ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮቼ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ለ YouTube channel ላይ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ሌሎችም እንዲጠነቀቁ አድርጉ ማለት ነው። እና ሳሚ በጣም የሚገርም የሚያስቅ ሰው ነው። Surprise ላረጋት ነበረ አላለም? አስቂኝ። ሲጀመር ሳሚን እኔ የማውቀው ብር በሚልከው መንገድ አላውቀውም። ሳሚ ስደተኞችን ሲረዳ እንደገና ደግሞ ለመዳም ቅመሞች ለእኛ ሲጮህ በቃ ሲመክረን ሚዲያ ላይ በቃ ስለኛ ሲያሞግስ ነው የማውቀው። እና በአብዛኛው ማለት ነው እውነቴን ነው የምላችሁ የኛ ሀገር ይሄ ኢመራቲ ላይ ያሉት የኛ ሀገሮች በተለይ ዱባይ ላይ ያሉት በጣም ሌቦች ናቸው። በጣም ነው የምላችሁ። እንዴት ተሰርቶ እንደሚገኝ እዛው ራሳቸው ጋር እኮ ነው ያለነው እኛ እንዴት ለፍተን እንዴት ጥረን እንደምናገኝ እያወቁ ከኛ ላይ ብር ሲበሉ በጣም ነው የሚገርመኝ። እግዚአብሔርም እኔ ልጅቷን የማደንቃት record ባይኖራት ሳሚ መሸምጠጥ ይችላል። Receipt record ኡ ባይኖራት የላከችበት እንኳን ወረቀት ቢኖር እሱ እንኳን ተቀባይነት የለውም። በጣም የሚያሳፍር ሰው ነው። አስባችሁታል? እኛ በተለይ እውነቴን ነው የምላችሁ አረብ ሀገር ያለን በጣም ሞኞች ነን፣ የዋሆች ነን። ገባችሁ? እና እንደውም ልጅቷን በጣም በቃ serious ሆና ነው የምታወራው። አሁን ሌላ ነገር እንኳን አላቸው እንዳይባል እሱ ይሽለጠለጣል፣ እሷ ግን normal ሆና serious ሆና ነው የምታወራው። ምን አይነት ስግብግብ ሆዳም ነው ግን! እና ከቦርጫሙ ጀርባ የመዳብ ቅመሞች አሉ ሲባል ውሸት ነበር ይመስለኝ፣ እውነት ነው። እውነት አስቡት፣ ስንት ሰው ነው የሚያለቅሰው ብራቸውን ተበልተው። እና አውቀዋለሁ ያቀኛል ምናምን አትበሉ ብር ስትልኩ። አሁን አንድ ትንሽ ደግሞ የሚያስቁት ትንሽ ብር ምናምን ስትልኩ አይመጡም። ጠርቀም ያለ ጊዜ ግን በስመ በቃ እንዴት እንደሚሽለጠለጡ መተው ለመውሰድ ማለት ነው። እኔ መራቴ ላይ ብዙዎች ስንትና ስንት ድርሃም የተበሉ ልጆች አውቃለሁ። ስንትና ስንት ማለት ነው። ግን አንድ ሁሉም ሰው ነው ሳይሆን አንዳንዶች ፈጣሪን የሚፈሩ አሉ። እንዴት ለፍተን እንዴት ጥረን እንደምናገኝ ስለሚያውቁ ማለት ነው። ሳሚ ግን እኔ አላመንኩም ነበር። መጀመሪያ ልጅቷ ስታወራ ካያችሁ እኔ ሳሚ በፍጹም አያረግም አልኩኝ። Comment ስር ራሱ ዮሐ ሚዲያ ላይ በፍጹም ሳሚ አያረግም። ደግሞ ስንት ወሩ እንደሆነ አውቃችኋል? 6 ወር ምናምን የዳቦ ማሽን ሽጬ ልሰጣት አላለ። የዳቦ ማሽን ሽጬ ልሰጣት እንዴ! ከዳቦ ማሽኑ ጋር እሷ ምን አገባት? እሷ ምን አገናኛት? እሷ እኮ ንጹህ ብሯን የሰጠችው። በጣም ብዙ እንደውም እውነቴን ነው የምላችሁ በጣም ብዙ ሰው ይበላ ነበር። የአክሲዮን የሚባለው በጣም ብዙ ሰው ተበልቶበታል። ሳሚ ማለት ነው። ይሄ ቲያንስ ሲመጣ በጣም ያጭበረበረ ሰው ነው ሳሚ ማለት ነው። ግን በዛን ሰዓት እሱ ወዲያውን ያቆመው ያን ስራ፣ ቲያንስ ስራ ወዲያውን ያቆመው። ከዛ በኋላ ግን ቀጥተኛ ስራውን ይሰራ ነበር። ማንም ሰው ሳሚን እንደዚህ ነው ብሎ አይገምተውም። እና እንደውም ታዋቂ ሰዎችን በጣም መጠንቀቅ ነው በቃ በጣም ብር ስትልኩ ማለት ነው። እኔ እንደውም ብር ስትልኩ ደስ የሚለኝ እዛ ኢጃዛ ቤት ያላችሁባቸው ሰዎች ብር የሚልኩ ከሆነ በእነሱ ብትልኩ ነው ደስ የሚለው። እነሱ ወዴትም አይሄዱም፣ አዛብ ታውቋቸዋላችሁ። ግን ይሄ በሰው መጥቶ ይሄ ብር ይልካል ጥሩ ሰው ነው ምናምን ብላችሁ ምናምን እንትን አትበሉ። እኔ መጀመሪያ አረብ ሀገር ስመጣ 5 ወር እኔ 5 ወር ደሞዝ እንደሰራው ጓደኛዬ ልጅ ይልካል ምናምን ብላ ሰጠችኝ፣ ኤመራቲ ላይ ማለት ነው። በጣም ደስ የሚል ልጅ በቃ ትትህናው ብሩን ሲያወራኝ በስልክ በቃ ብሩን እንዴት እጁ ላይ እስኪገባ በቃ ያወራኛል። በቃ በስርዓት ይሆናል። ልክ እንደ ሳሚ እንደ መጀንጀን ነው የሚያወሯችሁ ሌቦች ሲሆኑ ማለት ነው። ከዛ እኔ በቃ ጥሩ ልጅ ነው ምናምን ብዬ አምጥቼ አምስት በዛ ሰዓት 1200 ነበረ ምሰራ የነበረው። የ1000 ብር ቀንሼ 5000 ብር ሰጠሁት ማለት ነው። ከዛ በኋላ በ3 ቀን ነው ምናምን የሚያስገቡት የነበረ። አሁን በአንድ ቀን ምናምን ያስገባሉ አንዳንዶቻቸው ማለት ነው። በ3 ቀን ነው የሚገባው ሲለኝ እሺ ብዬ 3 ቀን አልፎት 4 ቀን እያለ እያለ ሄደ ብለው ብሰራው ደግሞ አይመልሱም። ለምን? ሌላ ስልክ ተቀያሪ ስላላቸው ሌላ ስልክ አላቸው፣ አይመልሱም።
ሌቦች ሲሆኑ WhatsApp ሁለት ነው የሚጠቀሙት ይለው በቃ በሁለት ስልክ ነው ጨዋታቸው። በዛ ስልክ ድራሹን አጣሁት ማለት ነው። ባለቅስ ምን ብል ደግሞ record ኡን ይሰማዋል አይመልስልኝም። ባለቅስ ምን ብል ሊሰማኝ ነው። ከዛ ጓደኛዬን አንቺ ነሽ ያገናኘሽ ምናምን አልኳት። እኔ እኮ ሲልክ ነው የማውቀው ምናምን። አየህ በአብዛኛው የእኛ ጓደኞች ራሱ አያውቋቸውም። አንድ ቀን ይልካሉ በእነሱ፣ ከዛ በኋላ ግን አይልኩም። ከዛ ሌላ ሰው ያገናኛሉ። በጣም የሚያሳፍሩትም የኛ ልጆችም አሉ እንደዚህ የሚያደርጉ ማለት ነው። ከዛ በኋላ በመከራ በመከራ እያቆራረጠ አስገብቶ ጨረሰልኝ ማለት ነው። እና እሱንም ራሱ ፈጣሪ ስጠው እውነት በማስገባት። እና ብሎ ስትልኩ በቃ ኢጃዛ ቤት ያለው ሰው የሚልክላችሁ ከሆነ ነው በጣም አሪፍ። ለመበላት ለመበላት ምን ነው በባንክ ልከን ትንሽ ብር ቢገባልን አይቻልም? ማለት በጣም ነው የሚገርሙት። አይ ሳሚ surprise ላደርጋት ነው።